አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ከኛ ጋር አልሐምዱሊላህ። ጠፍቻለሁ፣ በጣም ጠፍቻለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ለእናንተ ይጠቅማችኋል ያልኩትን ነው። ግን like፣ subscribe፣ comment ኣችሁን እንዳትረሱ ማለት ነው። እና ዛሬ እንግዲህ የታዘብኩት ነገር ቢሆን አጋዣቸውን ለአጋዣቸው የማይመቹ ሰዎች ብዙ እያየሁ ስለሆነ፣ እንግዲህ አጋዥ ማለት በጣም ከባድ ነው። በጣም አጋዥ በቃ ብዙ ስራ ሲበዛብን፣ እንዲሁም ደግሞ ወይ ነጋዴ ስንሆን፣ ቤት ደግሞ እንደዚህ የምንሰራቸው ነገሮች ቤተሰብ ምናምን ከበዛብን አጋዥ ግድ ያስፈልገናል። ግን ደግሞ ለአጋዥ ያለን ክብር ምን ያህል ነው? በቃ አጋዥ ማለት እህት ማለት ነው። በቃ ቤተሰብ ማለት ነው። ሀቂቃተን አንዳንዴ አንዳንዶቻችን ያው በመወለድ አይደለም፣ እኛ አረብ ሀገር ስንኖር አረቦቻችን አክብረውን ተከባብረን ነው የምንሰራው። ግን እዛ ሀገር ግን አንዳንዴ የማየው ነገር ቢኖር የምር እኔ በጣም ብቻ በጣም የሚያሳዝን ነው። እና እናንተ እንዳታደርጉ ነው። አጋዦቻችሁን አማና ነው የምላችሁ፣ እንዳትናገሩ። እናንተ አረብ አብዛኛው ሰው አጋዥ የሚኖረው አረብ ሀገር የሄደ ነው፣ ወይም ደግሞ አረብ ሀገር ልጁን ወይም ደግሞ ሚስቱን ሰዶ ወይም ደግሞ ብቻ የሆነ ቤተሰቡን ሰዶ ነው አረብ ሀገር ሰራተኛ የሚኖረው ወይም ደግሞ የስራ ጫና ኖሮበት ማለት ነው። እና እናንተ አጋዣችሁን ስትይዙ መንከባከብ ይኖርባችኋል። ካልሆነ ግን አጋዣችሁ ለእናንተ ማትመቻችሁ ከሆነ፣ ለእናንተ ጥሩ ማሰራ ከሆነ ምንም ነገር ሳትመቱ ወደ ቤቷ መሸኘት ያለባችሁ። በቃ የሆነ እናንተ ጋር ስትጣላ ልክ እንደ አረብ ሀገር ጓዟን መፈተሽ ወይም ደግሞ ብር ሰርቀሽ ነው፣ ብር ከየትሽ ነው፣ የሁላ ብር ከየትሽ ነው። በእርግጥ ከቤተሰቦቿ ብር ልትይዝ ትችላለች፣ ግን እንደዛ ብላችሁ ባትሉ ይሻላል። በቃ አንቺ ሌባ ነሽ ብላችሁ ደግሞ ሰው መማታት፣ በቃ አትማቱ። አጋዣችሁን ወላሂ አትማቱ። ልታር ስትሉ የምትማቱ ሰዎች አላችሁ። እኔ አሁን የታዘብኩት ነገር ነው። በቃ ሲመቷት አይቼ ነው። እና መማታት የለባቸውም። ኢንሻአላህ እነሱም አንድ ሰው እኮ ብር አጥቶ ነው ወይም ቸግሮ ነው ሰው ቤት የሚገባ፣ ወዶ ሰው ቤት የሚገባ ሰው የለም። እና ካልተመቻችሁ በቃ አይ እኛ አልተመቸሽንም ሂጂ ብላችሁ በሰላም ነው መስደድ ያለባችሁ እንጂ መማታት፣ አንቺ ሌባ ነሽ፣ በቃ ልጆችን አሰቃየሽ ብላችሁ እንዳትሉ። በተለይ ደግሞ አረብ ሀገር ሄዳችሁ ሁሉን ነገር ያወቃችሁ ሰዎች ናችሁ እንደዚህ የምትሉት ማለት ነው። እዚህ መታችሁ አንዳንዴ አንዳንዱ ሰው ብር የሚያልቅ አይመስለውም። ወይም ደግሞ እኛ ተን እኮ ነው አረብ ሀገር እኮ የተሰደድ ነው። አረብ ሀገር እኮ የተሰደድ ነው እኛ ተን ቸግሮን ነው አይደለ? ለመለወጥ ነው። እነሱም ደግሞ እስኪ አረብ ሀገር እስከምሄድ ድረስ ፓስፖርቴን ለማሳደሻ ወይም ደግሞ ፓስፖርቴን ለማውጫ በቃ የተለያየ ትንሽ ብር ያግዘናል ብለው ነው እነዚህ ልጆች ሰው ሀገር እዚህ ሀገራችን ላይ ስራ የሚገቡት ማለት ነው። እናንተ ደግሞ ለሰራተኛ ክብር መኖር አለባችሁ። በቃ የሆነ ስራ ራሱ ስራ ስታዙ የምታዟቸውን ስራ ማወቅ አለባችሁ። በቃ የቤታችሁን ነገር በቃ እረፍት ሳታገኝ የምታሰሩ፣ በቃ በጣም የምታሰቃዩ ብዙዎች አላችሁ። እንደዛ አታድርጉ። በቃ ነገ የኔ ልጅ ምንድነው ዕጣ ፈንታዋ፣ የኔ ልጅ ምን አጋጥማት ይሆን ማለት አለባችሁ። በቃ ያለፈባችሁ ማስታወስ የምትረሱ ሰዎች አላችሁ። በቃ እኔ አሁን ያጋጠመኝ አሁን አረብ ሀገር ሄደው የመጡ ሰዎች ላይ ነው። ሰራተኛቸው መመነጫጨቅ፣ በቃ አጋዣቸው መመነጫጨቅ፣ መማታት ለምን አስፈለገ? ካልሆናችሁ በቃ የሆነ እኔ አልሐምዱሊላህ ሰራተኛ እኔ አንዳንዴ የምለው አጋዥ ተመያዝ እኔ ራሱ ጠንቅቄ መስራት ይሻላል ነው የምለው። በቃ አንዳንዴ አትማቱ። በቃ የምትማቱ ሰዎች please አትማቱ። ካልሆነቻቸው ሀገሯ መሸኘት ነው በሰላም። በቃ በተለይ ደግሞ አገር ላይ ሰራተኛ መሆን በጣም ከባድ ነው። በጣም እኔ በሀገርም ውስጥ የምትከታተሉኝ ያላችሁ በጣም ይቅርታና በቃ በጣም ነው የሚያስጠላው ሰው ቤት መግባት። ግን ያ እያለ ደግሞ ችግር የትም አያደርስም። በቃ ችግር ሲቸግራችሁ ብር ስታጡ ፓስፖርት ማውጫ ሲያጡ ነው እነዛ ልጆች የሚገቡት። ግን እንደ ራሳችሁ እኔ አረብ ሀገር ሄጄ አረቢቱ ምንድን ነው የምታደርገኝ? ሀቂቃተን ከኛ ሀገር ሰው ማለት ነው ወላሂ ነው የምላቸው አረቦች ይሻላሉ ብዬ ነው የምለው። አረቦች በቃ አረቦች በጣም ጥሩ አረቦች አሉ። ማሻአላህ። በቃ አንዳንዴ ግፈኛ ለመሆን ነው። በቃ ጥሩ አይደለም እኮ አጋዥ የምር በቃ እንደዚህ ማበሰቃቀል በቃ አንዳንዴማ በቃ በሰዓቱ ምግብ የማይሰጡ ሰዎችም አሉ። በሰዓቱ ምግብ የማትበላ ሰራተኛ አጋዥ አላቸው። በቃ ስራ ስትፈጋ ቆይታ ራሱ ማታ ላይ ራሱ ቶሎ ማተኛ 3 ሰዓት 4 ሰዓት ድረስ የምቆያለች ኢትዮጵያ እዙ ሀገር ሆና ግን እንዲህ ማድረግ የለባቸውም። በቃ ሁላቸውም አብዛኛው ሰው ከአረብ ሀገር የመጣ ነው ይሄን የሚያደርገው። እና ደግሞ አረብ ሀገር ለልጅ ሰራተኛ ብለሽ ሄደሽ እንደሆነ በቃ የሆነ ነገር አግባብ አለው። ስራ ስታትዟቸው አግባብ አለው። መማታት የለባችሁም። እኔ አሁን የታዘብኩት ስላለኝ ነው። በቃ ሲመቱ ሰራተኛ ሲመቱ ስላየሁ ነው ዛሬ ቪዲዮ ልሰራ የቻልኩት ማለት ነው። እንደ አትማቱ፣ በቃ እንደው አትማቱ። የምር እኛ አረብ ሀገር ሄደን ስንት ነገር አልፎብን ነው፣ ስንት ግፍ ስንት መጥተው ነው። ግን የሰው ሀገር ይሻላል። በቃ ምንነቴን የማያውቀው ሀገር ሄጄ ብሰደድ ሰራው ብዬ አይደለም። በቃ እኔ አረቦች አረብ ሀገር ሄዶ መስራትን በጣም ነው እንትን የምለው። ግን አንዳንድ ሰው ደግሞ ብር ያጣል። ማጣት መጥፎ ነው። ቤተሰቦች ማጣት ብዙ ነገር ያሰራል፣ ብዙ ነገር ያስሆናል። በቃ እች ልጅ አሁን እንደዚህ የምትመታው በቃ ማጣቷ ነው። በቃ ምክንያቱም ራሷን ችላ ፓስፖርቷን ለማውጣት ነው እንዲያግዛት ነው የምሰራው። ግን መማታት የለባችሁም። Please አትማቱ። ሰራተኛችሁን ባላችሁ አቅም አክብሩ። እናንተ ደግሞ ለሰራተኛ የማትመቹ ከሆነ ሰራተኛ አትያዙ። በቃ የምር ግፍ ነው። በቃ ነገ እኛም ልጅ ይኖረናል፣ ወይም ደግሞ አረብ ሀገር ልትሰደድ እኮ ትችላለች ልጅሽ፣ ወይም ደግሞ አንድ ቀን እኮ ሊቸግርን ይችላል። ሁሌ አንዳንዶቻችሁ ትታስቡ ብር የሚያልቅ አይመስላችሁም። አረብ ሀገር ሄዳችሁ ማለት ብር አያልቅም ማለት አይደለም። ብር ያልቃል ታልሰራንበት ታልተጠቀማችሁበት እና አልቆ እያለቀ ነው። አብዛኞቻችን ሶስት አራት የምንሰደደው ብራችን እያለቀ ነው። አረብ ሀገር መልሰን የምንሄደው እነሱም እንደዛው ነው። ያንን ማገናዘብ ይኖርብናል። ለአንዳንዶቻችሁ ወላሂ ጥሩ አይደለም። በቃ አጋዥን አታሰቃዩ፣ መማታትም የለባችሁም ነው ምለው። ቤተሰቦች እንግዲህ ይሄ የኔ አስተያየት እና ያየሁት ነው። እኔ በተግባር ያየሁት ነው። እንደዚህ ሲደረግ ሳይ በቃ አላስቻለኝም። ግን እስኪ እኔ ይሄን ነገር ብነግራቸው ነገ ሌሎችም እንደዚህ እንዲያታደርጉ ነው፣ እንዲያትማቱ ነው። መማታት የለባችሁም ወላሂ ለአዚም። አንዳንዴ አረብ ሀገር ለምን እንደው 100 ጊዜ በቃ 30 አመት ለምን 40 አመት አልሆንም፣ በቃ እዛ ሀገር ገብቼ እንደዚህ ሰው የሚመታኝ ነው የምትሉት እና ስሜታዊ ያደርጋል። ሀገር ሁናችሁ የሀገራችሁ ሰው ሲመታችሁ፣ የሀገራችሁ ሰው ይሄን አላረግሽም፣ ነይ በቃ ማረፍ የለብሽም፣ ነይ ስሪ ምናምን ብጭቅጭቅጭቅ ሲያደርጋችሁ ስሜቱ ምን ያህል ነው ብላችሁ ተረዱ። እኔ አረብ ሀገር ሁኔ ሰራተኛ ሲሉኝ ራሱ አልወድም። በቃ አንቺ ከዳማ ታሊ ከዳማ ወይን ከዳማ ከዳማ ወይንሽ ወይንሽ ከዳማ ሽት ሰውን ለምን ነው ስራ ማሰሪው በደንብ አድርገሽ ምናምን ብጭቅጭቅ የሚያደርጉ አረቦች አሉ። ግን አንዳንዴ አረቦቼ ይሻላሉ የምትሉበት ሰዓት ነው የሚደርሰው እና እንደዛ እንዲያታደርጉ ላለሁ ውድ ቤተሰቦች አማናችሁን ሰራተኛችሁን ማመጫጨቅ የለባችሁም። እና ኢንሻአላህ ይሄን ልላችሁ ነው የመጣሁት። አደራ እስከ መጨረሻው ድረስ ተከታተሉት። ጀዛኩም አላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።